ሚኒስትር ክቡር ዶክተር አብይ አህመድ፣ እንዲሁም የኢትዮጵያና የሀገራቸውን ግንኙነት ወደሚቀጥለው ምዕራፍ ለማሸጋገር የደፈሩ እንግዳችን የኤርትራ ፕሬዝደንት ኢሳያስ አፈወርቂ። አንድ ጊዜ ሁላችሁም እንግዳችንን እንኳን ደህና መጣችሁ በሏቸው እስኪ። እጅግ በጣም እናመሰግናለን። በጣም ታምራላችሁ። ለራሳችሁ እስኪ አንድ ጊዜ እጃችሁን አንሱ። አሁን እንግዳችንን ለማክበር የጠራነው ፕሮግራም ነው። ወደ ፕሮግራማችን እንለፍ አይደል? ትስማማላችሁ አይደል? እግዚአብሔር ያክብራችሁ። እንወዳችኋለን በጣም። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡር ኢሳያስ አፈወርቂ፣ ይሰማል? እስኪ አንዴ እጃችሁን ወደ ላይ አድርጉ። አንድ ጊዜ። ኢትዮጵያን ብላችሁ የመጣችሁ እስኪ እጃችሁን አንድ ጊዜ። ኤርትራን ብላችሁ የመጣችሁ። እናመሰግናለን። አሁን በዚህ ኢትዮጵያዊ ጨዋነት ወደ ፕሮግራማችን እንሄዳለን። በዚህ ጨዋነት ወደ ፕሮግራማችን እንሄዳለን። እናመሰግናለን። በጣም በርካታ ፕሮግራሞች አሉን። እንወዳችኋለን። አንድ ጊዜ ወደ ላይ። እናመሰግናለን። እናመሰግናለን። ከዚህ በመቀጠል ወደ ዋናው ፕሮግራማችን እናልፋለን። አሁን ፕሮግራማችንን መጀመር እንችላለን። የእናንተ ፈቃድ ነው የምንፈልገው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እዚህ ስለተገኙ እናመሰግናለን። ክቡር ኢሳያስ አፈወርቂ የሀገረ ኤርትራ ፕሬዝዳንት እዚህ ስለተገኙ እርስዎንም እናመሰግናለን። ክቡራን ሚኒስትሮች፣ የኤርትራ ልዑካን ቡድን አባላት፣ የሃይማኖት መሪዎች፣ መላው የአዲስ አበባና አካባቢ ነዋሪዎች፣ ሁላችሁም ኢትዮጵያውያን፣ ክቡራትና ክቡራን፣ በዚህ ታሪካዊ ዕለት እዚህ ሁላችንም በመገኘታችን በፍቅር፣ በሰላም፣ በአንድነት፣ በመደመር ስም እንኳን ደህና መጣችሁ።
ክቡር ዶክተር ኣብይ ኣሕመድ፣ ቀዳማይ ሚኒስትር ፌደራላዊት ዲሞክራሲያዊት ሪፓብሊክ ኢትዮጵያ፣ ክቡር ኣይተ ኢሳያስ ኣፈወርቂ፣ ፕረዚደንት ሃገረ ኤርትራ፣ ልኡኻት ህዝቢ ኤርትራ፣ ከምኡ እውን ዕድመ ዝተገበረልኩም ኩልኹም ክቡራት ኣጋይሽና፣ ኣብዚ ኣብ ሚሊኒየም ኣዳራሽ ዝተዳለወ ታሪኻዊ ዕለት ስለ ዝተረኸብኩም እንኳዕ ደሓን መጻእኹም፣ እንኳዕ ሓጎሰና።